ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን። የተወካዮች ምክር ቤት የሀገራዊ ምክክር ኮሚሽንን የስራ ዘመን ለአንድ ዓመት አራዘመ። በጅማ ዞን የአንድ ባለሀብት ግድያን ተከትሎ በተፈጠረ ጥቃት ሰዎች መገደላቸውን፣ በሺዎች የሚቆጠሩ ደግሞ መፈናቀላቸው ተገለጸ። የቀድሞው የሐዋሳ ከተማ ከንቲባ በፌዴራል ፍርድ ቤት ከቀረቡባቸው ክሶች በነፃ እንዲሰናበቱ ተፈረደላቸው። ኢትዮጵያ ኢንቨስትመንት ሆልዲንግ 600 ሚሊዮን ዶላር የሚጠጋ ፕሮጀክት ውል ተፈራረመ። የትግራይ ፓርቲዎች የአደራዳሪውን ኦባሳንጆን ንግግር ተቃወሙ። የተወካዮች ምክር ቤት የሀገራዊ ምክክር ኮሚሽንን የስራ ዘመን ለአንድ ዓመት አራዘመ። የሕዝብ ተወካዮች ምክር ቤት ማክሰኞ የካቲት 11 2017 ዓ.ም ባደረገው አስቸኳይ ስብሰባ የኢትዮጵያ ሀገራዊ ምክክር ኮሚሽንን የስራ ዘመን ለአንድ ዓመት አራዝሟል። የኮሚሽኑ የስራ ዘመን ለማራዘም የቀረበውን የውሳኔ ሀሳብ በሶስት የፓርላማ አባላት ተቃውሞ በአብላጫ ድምፅ ጸድቋል። መሰረታዊ በሆኑ ሀገራዊ ጉዳዮች ላይ ለተፈጠሩ ልዩነቶች ወሳኝ ምክንያቶችን የመለየትና ውይይቶች የሚካሄዱባቸው ርዕሰ ጉዳዮችን በመለየት ምክክር እንዲደረግ የማመቻቸት ዓላማ ይዞ የተቋቋመው ኮሚሽኑ በአዋጅ የተቀመጠለትን የስራ ዘመን 3 ዓመት ነው። የተወካዮች ምክር ቤት በእረፍት ላይ ያሉትን የፓርላማ አባላት አስቸኳይ ስብሰባ የጠራው የኮሚሽኑን የስራ ዘመን ከማለቁ 2 ቀን አስቀድሞ ነው። ፓርላማው ኮሚሽኑ ለተጨማሪ አንድ ዓመት በስራ ላይ እንዲቆይ ውሳኔ ከማሳለፉ አስቀድሞ የተቋሙን የ3 ዓመታት የስራ አፈጻጸም ሪፖርት አዳምጧል። ሪፖርቱን ለፓርላማ አባላት በንባብ ያቀረቡት የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ፣ ኮሚሽኑ ከዚህ ጊዜ ውስጥ የምክክር፣ የአጀንዳ መለየትና ለሀገራዊ ምክክር ጉባኤ የሚሳተፉ ተወካዮችን የማስመረጥ ስራዎች በ10 ክልሎችና በሁለት ከተማ አስተዳደሮች ማጠናቀቁን አስታውቋል። በጅማ ክልል የአንድ ባለሀብት ግድያን ተከትሎ በተፈጠረ ጥቃት ሰዎች መገደላቸውን፣ በሺዎች የሚቆጠሩ ደግሞ መፈናቀላቸው ተገለጸ። በኦሮሚያ ክልል ጅማ ዞን ካለፈው ሳምንት ሐሙስ ጀምሮ በተፈጸመ ጥቃት ሰዎች ሲገደሉ በሺዎች የሚቆጠሩ ደግሞ መፈናቀላቸውን ተናግረዋል። በዞኑ ጌራ ወረዳ ዋላ በተባለ ቀበሌ የካቲት 6 2017 ዓ.ም አቶ ዛኪር አባኦሌ የተባሉ ባለሀብት መገደላቸውን ተከትሎ ወጣቶች የነዋሪዎችን ማንነት እየለዩ ቤታቸውንና ንብረታቸውን ማቃጠላቸውን የዓይን እማኞችና ነዋሪዎች ለቢቢሲ ተናግረዋል። ካለፈው ሐሙስ ጀምሮ 10 የሚሆኑ ሰዎች መገደላቸውን ነዋሪዎች ነግረውኛል ያለው ቢቢሲ፣ ከሟቾች ውስጥ አዛኔ አምባ የተባሉ ሽማግሌ እንደሚገኙበት መግለጻቸውን አስታውቋል። በቀበሌው ጊዮርጊስ በተባለ ቤተ ክርስቲያን አገልጋይ የሆኑ አንድ አባት ረቡዕ ሌሊት ለሐሙስ አጥቢያ የጥይት ተኩስ መስማታቸውን ጠቅሰው ተኩሱ አላባራ በማለቱ ከነ ቤተሰባቸው መደናገጣቸውን ገልጸዋል። ተኩሱ ሲበዛ ተደናግጠን ያወቅነው ነገር የለም በማለት ክስተቱን የተናገሩት አገልጋዩ፣ ከከባድ ተኩስ በኋላ ወጣቶችና ልዩ ኃይል በተሽከርካሪ ወደ ቤታቸው ሲቃረቡ በሌሊት ሮጠው ማምለጣቸውን ተናግረዋል። ቤታቸው ሲቃጠል የ5 ዓመት ልጃቸውንና ባለቤታቸውን ይዘው በአቅራቢያ ወደሚገኝ ጫካ ማምለጣቸውን የተናገሩት የሃይማኖት አባት፣ ጥቃቱን የሚፈጽሙት ሰዎች በየመንደሩ እየዞሩ ቤቶችን አቃጥለዋል ብለዋል። የለበስኩት ነገር የለም፣ ሁሉም ንብረቴን የተቃጠለው፣ ልጄና ባለቤቴን ይዤ በመውጣቴ ፈጣሪን አመሰግናለሁ ብለዋል። የመንግስት የጸጥታ ኃይሎች ሐሙስ ረፋድ ወደ ቀበሌው ቢገቡም አካባቢውን ለማረጋጋት ባለመቻላቸው የነዋሪዎች ስጋት አለመቀረፉን ሌላ ነዋሪ ተናግረዋል። በደቡብ ምዕራብ ክልል ከፋ ዞን ጊምቢ ወረዳ አበክቻ ቀበሌ 7000 የሚሆኑ የዋላ ቀበሌ ነዋሪዎች ትምህርት ቤት ውስጥ ተጠልለው እንደሚገኙ አራት ሰዎች እንደነገሩት ቢቢሲ በዘገባው አመላክቷል። የቀድሞ የሐዋሳ ከተማ ከንቲባ በፌዴራል ከፍተኛ ፍርድ ቤት ከቀረቡባቸው ክሶች በነፃ እንዲሰናበቱ ተፈረደላቸው። አቶ ጸጋዬ ቱኬ በሌላ ፍርድ ክሶች ያሉባቸው በመሆኑ በእስር ላይ ይቆያሉ ተብሏል። የቀድሞው የሐዋሳ ከተማ ከንቲባ አቶ ጸጋዬ ቱኬ ከቀረበባቸው ሁለት ክሶች በነፃ እንዲሰናበቱ በዛሬው ዕለት የፍርድ ውሳኔ እንደተሰጣቸው ከተከላካይ ጠበቆቻቸው አንዱ አቶ ገብረ መድህን ተክላይ ለኢትዮጵያ ኢንሳይደር ተናግረዋል። ከቀድሞ ከንቲባ ጋር በአንድ መዝገብ የተከሰሱት የሲዳማ ክልል የቀድሞ ፖሊስ ኮሚሽነር አቶ አበራ አሬራ እና አቶ ጸጋዬ የእህት ልጅ የሆኑት አቶ አብርሃም አመሎም በተመሳሳይ በነፃ መሰናበታቸውን ጠበቃቸው ገልጸዋል። በሶስቱ ተከሳሾች ላይ የፍርድ ውሳኔውን የሰጠው ጉዳዩን ሲመረምር የቆየው የፌዴራል ከፍተኛ ፍርድ ቤት የሐዋሳ ማዕከል ነው።
ፍርድ ቤቱ ዛሬ ማክሰኞ የካቲት 11 2017 ዓ.ም በዋለው ችሎት ሶስቱም ተከሳሾች የቀረበባቸውን ሁለቱንም የወንጀል ክሶች ያልፈጸሙና በሚገባ የተከላከሉ መሆናቸውን በነጻ ተሰናብተዋል ሲል ውሳኔ ማሳለፉን ጠበቃ ገብረመድህን ገልጸዋል። የሲዳማ ክልል ፍትህ ቢሮ በአቶ ጸጋዬና በሁለቱ ተከሳሾች ላይ ባለፈው ዓመት ግንቦት ወር ክስ የመሰረተው የማይገባ ጥቅም በመቀበል የሙስና ወንጀል ፈጽመዋል፣ እንዲሁም በወንጀል ድርጊት የተገኘ ገንዘብ ወይም ንብረትን ሕጋዊ አስመስለው አቅርበዋል በሚል ነበር። ጉዳዩን ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት የሐዋሳ ማዕከል ሶስቱም ተከሳሾች የቀረበባቸውን ክሶች እንዲከላከሉ ባለፈው ጥቅምት ወር አጋማሽ ገደማ ብይን ሰጥቶ ነበር። የኢትዮጵያ ኢንቨስትመንት ሆልዲንግ 600 ሚሊዮን ዶላር የሚጠጋ ፕሮጀክት ውል ተፈረመ። የኢትዮጵያ ኢንቨስትመንት ሆልዲንግ ስር የሚተዳደረው የግብርና ስራዎች ኮርፖሬሽን አሴት ግሪን ከተባለ የዩናይትድ ኪንግደም ኃላፊነቱ የተወሰነ ማህበር ጋር ወደ 600 ሚሊዮን ዶላር የሚጠጋ የተቀናጀ የሰብል ልማት፣ የወተት ተዋጽኦ ምርትና ንግድን ለማከናወን የሚያስችል ፕሮጀክት የአክሲዮን ሽያጭ ድርሻ ውል ተፈርሟል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህና የዩናይትድ ኪንግደም ምክትል ጠቅላይ ሚኒስትር አንጄላ ሬይነር በተገኙበት የተፈረመው የአክሲዮን ባለድርሻ ስምምነት የወተት፣ የወተት ተዋጽኦ ምርትና የተቀናጀ የሰብል ልማት ስራዎች በ15,000 ሄክታር መሬት ላይ በሁለት ምዕራፍ የሚከናወን መሆኑ ተገልጿል። የመጀመሪያው ምዕራፍ የተቀናጀ የሰብል ልማት፣ የወተት ተዋጽኦ ምርትና ንግድ ላይ ያተኮረ እንደሚሆን ተነግሯል። በሁለተኛው የፕሮጀክቱ ክፍል የጥጥ፣ የቅባት እህሎችና የሩዝ ምርቶች እንደሚካተቱ ተጠቅሷል። ስምምነቱ የኢትዮጵያ ኢንቨስትመንት ሆልዲንግ፣ የግብርና ስራዎች ኮርፖሬሽን እና የዩናይትድ ኪንግደም አሴት ግሪን ኃላፊነቱ የተወሰነ የግል ኩባንያ ኃላፊዎች ተፈራርመዋል። በትግራይ ክልል ተቃዋሚ የፖለቲካ ፓርቲዎች የፕሪቶሪያውን ስምምነት አደራዳሪ የሆኑትን ኦሉሴጉን ኦባሳንጆ ያደረጉትን ንግግር ተቃወሙ። ፓርቲዎቹ የአፍሪካ ህብረት የምስራቅ አፍሪካ ልዩ መልእክተኛና የቀድሞ የናይጄሪያ ፕሬዝዳንት ኦባሳንጆ የፕሪቶሪያውን ስምምነት በሚገመግሙ ስብሰባ ላይ የትግራይ መሬቶችን አስመልክቶ ያደረጉትን ንግግር ነው የተቃወሙት። ኦባሳንጆ ከጦርነቱ በፊት በትግራይ ክልል የነበሩት በፕሪቶሪያው ስምምነት አወዛጋቢ የተባሉት ቦታዎች በገለልተኛ አካል ቁጥጥር ስር መሆን እንደሚገባቸው ሀሳብ መስጠታቸውን ፓርቲዎቹ በመግለጫቸው ላይ ጠቅሰዋል። ስምምነቱ አወዛጋቢ የተባሉት ቦታዎች በስም ባይጠቀስም የአማራና ትግራይ ክልሎች የሚወዛገቡባቸው የድንበር አካባቢዎች ጉዳይ በህገ መንግስቱ መሰረት መፈታት እንዳለበት ጠቅሷል። ቦታዎቹ በትግራይ በኩል ምዕራብ ትግራይና ደቡባዊ ትግራይ ተብለው የሚጠሩ ሲሆን በአማራ ክልል ደግሞ ወልቃይትና ራያ የሚል ስያሜ አላቸው። እነዚህ ቦታዎች ከጦርነቱ በፊት በትግራይ ክልል ስር የነበሩ ቢሆንም ቀደም ሲል በአማራ በኩል የማንነትና የወሰን ጥያቄዎች ሲነሳባቸው ቆይቷል። የፌዴራል መንግስት ቦታዎቹን በቁጥጥር ስር አድርጎ በህገ መንግስቱ መሰረት በህዝበ ውሳኔ እንዲካለሉ እንደሚያደርግ መገለጹ ይታወሳል። ሳልሳይ ወያኔ ትግራይ ጉዳዩን አስመልክቶ ባወጣው መግለጫ አደራዳሪው መሬቶቹ በገለልተኛ አካላት ስር ይሁኑ ማለታቸው የፌዴራል መንግስቱን ለማለት ፈልገው ነው ያለ ሲሆን፣ ነገር ግን የፌዴራል መንግስት የፕሪቶሪያው ስምምነት አንድ አካል እንጂ ገለልተኛ አይደለም ሲሉ ተቃውመዋል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ። አቶ ተስፋሁን ቦጋለ የተባሉ የቋሚ ኮሚቴው አባል የቀረበውን ሪፖርት በመነሳት ጥያቄያቸውን ያቀረቡ ሲሆን፣ ከወሊድ ጋር በተያያዘ ሕይወታቸውን ያጡ እናቶች የሞት ምክንያት ለምን በዝርዝር ማቅረብ እንዳልተቻለ ጠይቀዋል። በሌላ በኩል ባለፉት 6 ወራት በሀገር ደረጃ ከፍተኛ የምግብ እጥረት መከሰቱን በሪፖርቱ የተመለከተ ሲሆን፣ በዚህም ምክንያት 352 ህጻናት ሲሞቱ 232,389 ህጻናት ደግሞ ለህመም መዳረጋቸው ተገልጿል። በተጨማሪም የወባ ወረርሽኝ ከ2016 ዓ.ም ተመሳሳይ እቅድ አፈጻጸም ጋር ሲነጻጸር በሁለት እጥፍ መጨመሩን ለበርካታ ዜጎች ህመምና ሞት ምክንያት ነው ተብሏል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።